አማራ ክልል ውስጥ የአማራው ህዝብ ላይ እየተደረገ ያለው ነገር የትም ቦታ ጋር በማንም ተደርጎ አያውቅም። የአማራ ህዝብ እንደ ህዝብ እየወደመ ነው። የአማራ ህዝብ ትልቁ ጠንቆች እነዚህ ናቸው። ህዝቡ እቤት መቀመጥ የሚያስችል የኑሮ ምቾት የለውም። ከአንቺ ጥይት ረሃብን ይፈራል። በክልሉ ውስጥ በፊት ይፈናቀል ይሞት ያልነበረው አማራ ዛሬ በክልሉ ውስጥ ይፈናቀላል፣ ይሞታል። ፌስቡክ እና ዩቲዩብ ላይ እየቀረብሽ like እና share አድርጉ እያልሽ ጦርነት መምራት ህዝብን መማገድ ነው። ክላሽ ይዞ መጥቶ ለመንግስት አስረክቦ መቋቋሚያ 50 ሺህ ብር ሰጥተሽው የምታሰናብችው ሰው የለም። የቀረበለትን የጦርነት አማራጭ ተቀብሎ ጦርነት ውስጥ ያለ መንግስት በምን አይነት መንገድ ነው የሰላም ጥሪን ተቀብሎ የመጡ ሰዎችን ማቋቋም የማይችለው?
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ በጉዳዮቹ ላይ እየተወያየን ከእናንተ ጋር ቆይታ እናደርጋለን። መልካም ጊዜ። እንግዲህ አፈወርቅ፣ ዛሬ በዋናነት ትኩረት የምናደርገው በሶስት ጉዳዮች ላይ ነው። አንደኛው የአማራ ክልል የሰሞኑን የመንገድ የመዝጋት ጉዳይና ከሱ ጋር ተያይዞ የተነሱ ሀሳቦች አሉ። ሌላኛው እንግዲህ ከዚህ ቀደም አንድ ግለሰብ ኦነግን በደንብ አውቃለሁ ብለው ብዙ ነገር ሲያወሩ ነበር። ዛሬ ደግሞ ኦነግ ለመጠነ ሰፊ ጦርነት እየተዘጋጀ መሆኑን አንከር ሚዲያ በሚባል ሚዲያ ላይ ቀርበው ሲያወሩ ነበረ። እንግዲህ ኦነግ እስካሁን ድረስ ከዚህ ቀደምም በይፋ ወክያችኋለሁ ብሎ ኃላፊነት አልሰጣቸውም። እኚህ ግለሰብ ምን አሉ የሚለውን እናነሳለን። ሌላኛው ደግሞ የአንካራው ስምምነት አሁንም ፍላጎታቸውና ሀሳባቸው ያልሞላላቸው ሰዎች አሁንም የአንካራውን ስምምነት በራሳቸው መንገድ በየቀኑ የተለያየ ትርጉም እየሰጡት ህዝብን ማደናገር ላይ ተጠምደው አሉ። እዚህ ላይም እኛም የግላችንን ሀሳብ እንሰጣለን። እንግዲህ እኛ የሚዲያዎችን ሀሳብ እዚህ ጋር ስናመጣ ሰዎች ብዙ መንጋ ስላላቸው እነዚህ ሚዲያዎች፣ እነዛ መንጋዎች ደግሞ ራሳቸው ሰምተው አያበቁም። ለሌላውም ደግሞ እንደዚህ ነው፣ እንዲህ ተብሏል፣ ልክ ነው፣ ከሌ ነው ያለው የሚል ነገር ስላለኝ ሀገር ህዝቡ መደናገር ውስጥ እንዳይገባ እኛም እንደ ሚዲያም እንደ ዜጋም የራሳችንን ማለት ስላለብን ነው። ከህዳር 30 ጀምሮ መንገድ የመዝጋት አዋጅ አውጀን ይሄ በተሳካ ሁኔታ ተጠናቋል። እንግዲህ ህዝቡ ችግር ውስጥ ስለገባ ደግሞ ይህንን ነገር አንስተናል ነው የሚሉት የፋኖ አዛዦች። በተለይ ደግሞ የጎጃሙ ተብሎ ነው specific ተደርጎ የተቀመጠው። እዚህ ጋር የጎጃም ፋኖ የዘጋው መንገድ ነው የሚለው፣ በድምፅም ማግኘት ይችላሉ ተመልካቾቻችን አንከር ሚዲያ ላይ። ከህዳር 30 አንስቶ እስከ 8 ድረስ የዘጋነው መንገድ ህዝባችን እንዳይቸገር በሚል ህዝባችን ላይም የተደረገ ጥቃት እንዲቀንስ ነው ያሉት፣ እንዲቀንስ አድርገዋል። እኛም በዚህ በመንገድ መዘጋት ውስጥ እንግዲህ የተለያዩ አገልግሎቶች በተለይ ተሽከርካሪዎች እንቅስቃሴ እንዲያቆሙ፣ አገልግሎት ሰጪ ተቋማትም ለህዝቡ አገልግሎት እንዳይሰጡ አድርገን ቆይተናል እስካሁን ድረስ። በዚህም ደግሞ የራሳችንን ኦፕሬሽን አካሂደናል ነው እያሉ ያሉት እነዚህ ሰዎች። በሌላ በኩል ደግሞ እንግዲህ መንግስት እርዳታ እንዳይገባ፣ ምግብ እንዳይመጣ፣ መድኃኒት እንዳይመጣ ህዝቡ ላይ መንገድ ዘግቶ ህዝብ እየተራበ ነው ብለው ደግሞ ሰሞኑን በ social media ም ጭምር የተለያዩ ፎቶዎችን እያዘዋወሩ ቆይቷል። በአንድ በኩል መንገድ ዘግተን ያሰብነውን አሳክተናል፣ አገልግሎት ሰጪ ተቋማትን ዘግተናል፣ ተሽከርካሪዎች እንቅስቃሴ እንዳያደርጉ አድርገናል ይባላል። በሌላኛው መንገድ ደግሞ መንግስት ህዝብ ጋር እርዳታ እንዳይደርስ አደረገ፣ ህዝብ ተራበ ተብሎ ደግሞ በነዛ በተራቡ አንጀት በሚበሉ ህጻናት ፎቶ ደግሞ ሌላ ንግድ ነው የተጀመረው እና እንደዚህ አይነት ነገሮች በፋኖ ትግል ውስጥ እየተለመዱ መጥተዋል። ይሄን ነገር እንዴት ተመለከትከው? ምክንያቱም አንደኛ ውጤታማ አልሆነም ይሄ የመንገድ መዝጋት። አሁንም ከዚህ ቀደምም መንገድ ዘግተው ነበረ። አሁንም የዘጉት መንገድ እንግዲህ በፈለጉት መጠን ውጤታማ መሆን አልቻለም። ነገር ግን ውጤታማ አይደለም ከማለት ይልቅ የህዝቡ መቸገር ስላሳሰበን መንገዱን ከፍተናል ወደሚል ማሻሻያ ተደርጎበት ከዛሬ ጀምሮ መንገዱ ክፍት እንደሆነ አሳውቋል።
ተመሳሳይ ድርጊት እያደረግሽ የተለየ ውጤት መጠበቅ እጅግ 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 ደካማነት ነው ብዬ ነው የማስበው። ምክንያቱም ይህ ቡድን እያደረገ ያለው የትጥቅ ትግል ብሎ ወይም ደግሞ በማንኛውም መንገድ እያደረገ ያለው ትግል ከፍተኛ ዋጋ እያስከፈለ ያለው የአማራ ህዝብን ነው። ውድመት እያደረሰ ያለው በአማራ ህዝብ መሰረተ ልማት ላይ ነው። ተጎጂነቱም የአማራ ህዝብ ነው ብለን በተደጋጋሚ ፕሮግራሞች ሰርተናል። ለምሳሌ ይህ ቡድን አማራ ጠል መሆኑን ለማሳየት መንገድን ዘግተሽ ተሽከርካሪ ትራንስፖርት አገልግሎት እንዲቋረጥ አድርገሽ፣ መንግስታዊ አገልግሎቶች እንዲቋረጡ አድርገሽ፣ ከዛ በኋላ ይሄንን ደግሞ እንደ achievement ስታቀርቢ ከዚህ በላይ አማራ ጠልነት ሊኖር አይችልም። መንገድ ዘግቼ የሰራዊቱን እንቅስቃሴ እገድባለሁ ብሎ ማሰብ በዚህ ዘመን ለእኔ ምን አይነት የ military እውቀት ወይም ምን አይነት የ military science እንደሆነ አይገባኝም። መንግስታዊ አገልግሎት በማቋረጥ ህዝብ የመንግስታዊ አገልግሎት ለምሳሌ የጤና አገልግሎት፣ የትምህርት አገልግሎት እንዳያገኝ በማድረግ ምን አይነት ነፃነት ለህዝብ ማቀዳጀት እንደሚፈልጉ አይገባኝም። እውነቱን ለመናገር እንዲገባኝም አልፈልግም። ይሄ እንደዚህ አይነት ይሄ የድንቁርና ዘመን ወይም የድንጋይ ዘመን ፍልስፍና ሊገባኝ የሚችለው በእነሱ የጭንቅላት ደረጃ መውረድ ሲቻል፣ እታገልለታለሁ፣ እየሞተ ነው፣ እየተገደለ ነው፣ እየተፈናቀለ ነው ያልሽውን ህዝብ ከማፈናቀል ከመግደልና ለእንደዚህ አይነት መዓት ከማጋለጥ የዘለለ አማራ ጠልነት ሊኖር አይችልም።
ዛሬ በቃ የአማራ ጠልነት ልክ ማን ነው ከተባለ እነዚህ ልጆች ናቸው። የአማራ ህዝብ ትልቁ ጠንቆች እነዚህ ናቸው። ምንም ይሄን አሁን ለምሳሌ ማድበስበስ አያስፈልግም። በምንም ተአምር በአንድ ሰው አፍ በአንድ ቦታ ላይ መንገድና መንግስታዊ አገልግሎትን መቋረጥ እንደ ድል፣ ከዛው በዛው አፍ ደግሞ ተደግሞ ደግሞ መንግስት የጤና የትምህርት አገልግሎቶች እንዲቋረጡ ሆን ብሎ አድርጓል ብሎ ደግሞ እንደ ችግር ማቅረብ አይቻልም። ምክንያቱም ቢያንስ ቢያንስ የአማራ ህዝብ የትራንስፖርት ስታቋርጪ፣ አገልግሎቶች እንዲቋረጡ ስታደርጊ ቢያንስ ቢያንስ የመጀመሪያ ተጎጂ የሚሆነው ህዝቡ ነው። ይሄ ህዝብን እየጎዳሽ የምታደርጊው ትግል ህዝባዊ ተጠቃሚነትን ሊያመጣ አይችልም። አንደኛው ነገር። ሁለተኛው ነገር ለምንድን ነው ያልተሳካውስ? ማለት ህዝቡ ቤት ቁጭ በል የትራንስፖርት አገልግሎት የለም ምናምን ብለሽ ስትከለኪው አንቺ ወደ ቤት ስትመልሺው ወጥቶ የዕለት ጉርሱን ካልፈለገ ረሃብ ገፍትሮ ያስወጠዋል። እነሱ እንደሚሉት በቀላሉ ሊያቋርጥ አይችልም። ለምሳሌ ይህን አድማ እንዳወጁ ሰሞን ላይ በሰራነው ፕሮግራም ላይ የባጃጅ ሹፌሮች ታርጋ ለሚዲያዎች እየተላከ እነዚህ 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 ታርጋዎች ከፍተኛ ቁጥር ያላቸው ባጃጆች አገልግሎት እየሰጡ ነው። ሚዲያዎች already እነዚህ ታርጋ ቁጥራቸው ተልኮልናል፣ እርምጃ እንወስዳለን። እዛ ክልል ውስጥ እየተካሄደ ያለው ጦርነት በዩቲዩብ እና በፌስቡክ ወይም ደግሞ በቲክቶክ share ና like አድርጉ እየተባለ የሚመራ ጦርነት ነው። ፌስቡክ ላይ እየመጣሽ ዩቲዩብ ላይ እየመጣሽ ታርጋ እየጠቀስሽ እርምጃ እንወስዳለን እያልሽም ቢሆን ህዝቡ ወጥቶ የባጃጅ እንቅስቃሴ ትራንስፖርት እንቅስቃሴ እንትን የሚያደርገው አንድ በኩል ስለማይደግፍ አይደለም። እነዚህን ኃይሎች ህዝባዊ መሰረት፣ ህዝባዊ ድጋፍ ወይም ደግሞ የህዝብን ጥያቄ አላነገቡ ምናምን ከሚል መደምደሚያ በመነሳት አይደለም። ህዝቡ እቤት መቀመጥ የሚያስችል የኑሮ ምቾት የለውም። እቤቱ ሲገባ ረሃብ ገፍትሮ ያስወጠዋል። ከአንቺ ጥይት ረሃብን ይፈራል። ስለዚህ ይሄ በድህነት ውስጥ ያለን ህዝብ ቤት ውስጥ ስራ የማቆም አድማ ምታ፣ ቤቴ መቀመጥ፣ ንግድ ሱቅን ዝጋ፣ ትራንስፖርት አቋርጥ ምናምን ብትዩ ይሄ በድሃ ሀገር ውስጥ በድህነት ውስጥ በሚኖር ማህበረሰብ ውስጥ ውጤታማ አይሆንም። ምክንያቱም በየዕለቱ ወጥቶ የዕለት ጉርሱን ይዞ መመለስ አለበት። ባጃጅ አሽከርክሮ ልጆቹን የሚያበላ የሚያስተዳድር፣ ቤተሰብን የሚያስተዳድር ሰው አለ። ስለዚህ በቀላሉ ይሄ achieve አደርጋለሁ ብሎ ማሰብና ከዛ ህዝቡ ያቀረብሽለትን እንትን በምትፈልጊው ልክ ሳይቀበልና ሳይፈጽም ሲቀር አይ በቃ የህዝቡን ስቃይና እንትን አይተን እንዲቋረጥ አድርገናል ብለሽ ስትይ ከዚህ በፊትም ተብሏል። ለምሳሌ የሰሊጥ አዝመራ በሚሰበሰብበት ወቅት ላይ ተመሳሳይ አድማ ተጠርቶ ነበር። ያልተሳካ አድማ ነው። ይሄን ጦርነት የሚመሩት፣ የሚያስተባብሩት፣ የሚያቀናብሩት አካላት maybe እነሱ የምቾት ኑሮ ሊኖራቸው ይችላል። ያለ ስራ አንድ ዓመት 2 ዓመት ቁጭ ብሎ በዚህ ህዝብ ረሃብና በዚህ ህዝብ መታረዝ በዚህ ህዝብ ስቃይ ውስጥ ማትረፍ ይችላሉ። ስለዚህ የዕለት ጉርሳቸውን አይደለም የዓመት ጉርሳቸውን ሸፍነው ቁጭ ብሎ ይሄን አድማ መጥራት ቀላል ሊሆን ይችላል።
እሱ ብቻ ሳይሆን እዚህ ፕሮግራም ላይ ገብቶ ሀሳብ እየሰጠ የነበረው ታጣቂ በዚህ ባደረግነው ኦፕሬሽን ውስጥ መንገድ ዘግተው ማለት ነው ትጥቃችንና ስንቃችንን አሟልተናል ነው የሚለው። ከዛ በኋላ ለግማሽ ቀን ከተሞችን ይዘን መልሰን ለቀናል ነው እያለ የሚናገረው።
ማለት ለእኔ ከዚህ በላይ እንትን የለም። ማለት ህዝብን የዕለት ጉርሱን መሸፈን የማይችልበት የኢኮኖሚ situation ላይ እያለ፣ በከፍተኛ የኢኮኖሚ ችግር ውስጥ እያለ መንገድ ዘግቼ አገልግሎት አቋርጬ ያንን ህዝብ ደግሞ ነፃ አወጣለሁ ብሎ ማሰብ ከዚህ በላይ ድንቁርና የለም። መታወቅ ያለበት ግን አንደኛው ነገር ህዝብ በከፍተኛ ችግር ውስጥ ነው ያለው። ትራንስፖርት አገልግሎት ስታቋርጪ የትራንስፖርት አገልግሎት በማቋረጥሽ የመንግስትን ሰራዊት መንቀሳቀስ ገድባለሁ ብለሽ አስበሽ ከሆነ ይሄ ቅዠት ነው። ከዚህ በፊትም በተለያየ ጊዜ ተሞክሯል። በተመሳሳይ እኮ ተብሏል እኮ። ለምሳሌ ባለፈው ላይ ሲባል ሚሳይላችን መንገድ መዝጋት ነው፣ ሚሳይላችን ትራንስፖርት ማቋረጥ ነው፣ ሚሳይላችን መሰረተ ልማቶችንና ድልድዮችን ማውደም ነው፣ ሚሳይላችን የመንግስትን አገልግሎት ማቋረጥ ነው ስትይ እነዚህ ሚሳይሎች ማንን ነው target ያደረጉት እያልሽ ነው ሲባል ህዝብን ነው። ምክንያቱም እነዚህ አገልግሎቶች የህዝብ አገልግሎቶች ናቸው። በምንም መልኩ ለጥቃት ሊጋለጡ አይገባም። ጦርነቱን እያደረጉ ያሉ አካላት ከ civilian ም ከ civilian መሰረተ ልማትም ራሱ ማራቅ አለባቸው። የግድ ጦርነቱ መካሄድ አለበት ተብሎ እንኳን ከታሰበ ግን ትልቁ ችግር ምንድን ነው? ይሄን ጦርነት የሚመሩት ሰዎች ያላቸው የምቾት ደረጃ እታች ያለውን የድሃውን ማህበረሰብ፣ ሰፊውን ማህበረሰብ የኑሮ ሁኔታ አይረዱትም። ህዝብ በጥይት አስፈራርተሽ ወደ ቤት ብታስገቢው ከረሃብ በላይ ጥይትን አይፈራም። እየገፈተረ ያስወጣዋል። ወጥቶ ሲሰሩ ደግሞ አይ እያንዳንዱ እርምጃ እንወስዳለን፣ ባጃጆች እናቃጥላለን፣ ሹፌሮች እንገላለን እየተባለ ነበር። እንደዛም አድርገሽ ሰው መውጣቱን አላውቅም።
ትራንስፖርት በተወሰነ ደረጃ ቢስተጓጎልም ቀጥሏል። ይሄ የሆነበት ምክንያት ለመንግስት ድጋፍ ስላላቸው፣ ለእነሱ ተቃውሞ ስላላቸው ምናምን አይደለም። የህዝባችን ነባራዊ የኢኮኖሚ ደረጃ፣ የፖለቲካ ንቃተ ህሊናው ይሄንን afford አያደርግም።
ሌላኛው በዚህ ውይይት የተነሳው ነገር እንግዲህ ትላንትና መከላከያው አውራ ጎዳና ላይ እና ከተሞች ነው ያለው ተብሎ በሰፊው በእነሱ በየቀኑ ሚዲያ ላይ ወጥተው ይናገራሉ ሲሉ ነበረ። ዛሬ በዚህኛው ውይይት ደግሞ ከገጠር ቀበሌዎች እና ከገጠር ከተሞች ሁሉ ወጣቱን መከላከያው እያፈሰ ወደ ስልጠና እየወሰደ ነው የሚል ነገር ደግሞ አንስተዋል በሰፊው እና ወጣቱ በጣም ወቅሰውታል። እዚህ ጋራ ወጣቱ የጠርሙስ አንገት አቅፎ ከሚቀመጥ ወደኛ ተቀላቀል ብለን ለምነናል፣ ብዙ ጠይቀናል። ወደዚህ መምጣት የቻሉት ጥሪያችን ሰምቶ ጥቂቶች ናቸው። አብዛኛው ግን ወደ መንግስት ወታደርነት እየገባ ነው ያለው የሚል ነገር አንስቷል። በአንድ በኩል መከላከያው የለም፣ 80% የአማራን ክልል ተቆጣጥረናል። በተለይ ደግሞ ወደ ገጠሩም ዝርም እንደማይል ነው የሚያወሩት ብዙ ጊዜ። መከላከያው በምን መንገድ ነው እንግዲህ ታዲያ መከላከያው ገብቶ ከገጠር ቀበሌዎችና ከገጠር ከተሞች ላይ ወጣቱን የሰበሰበው? እንዴትስ አስገድደ ከቤት ውስጥ ይህን ሁሉ ወጣት ይዘህ ትሄዳለህ? ምክንያቱም እሳቸው የጠሯቸው ቁጥሮች ብዙ ናቸው እንግዲህ ገቡ የሚሉት።
እንግዲህ ትልቁ መሰረታዊ ችግር አንድ መሬት ላይ ያለውን እውነታ በትክክለኛው መንገድ አለመረዳት፣ እነዚህ የሚፈጥሩት ችግር ነው። ምክንያቱም አንቺ እንዳልሽው ከዚህ በፊት መንግስትን የመንገድ ላይ ወይም ደግሞ የከተሞች አድርገነዋል፣ ከ80% በላይ የክልሉን ግዛት የሚባለውን ወይም ደግሞ የክልሉን የገጠር ከተሞችን ሳይቀር በቁጥጥራችን ስር አድርገናል የሚሉ ነበሩ እነዚህ ሰዎች። አሁን ተገልብጠሽ መንግስት እስከ ገጠር ድረስ ገብቶ ወጣቶችን እያፈሰ ነው። ከዚህ በፊት ከተማ ላይ ነበር አፈሳ የነበረ ሲሉ የነበሩ፣ አሁን ደግሞ ገጠሩም ገብቶ እያፈሰ ነው። ስለዚህ እኛ መታችሁ ተቀላቀሉን። ለእኔ እነዚህ ሰዎች already የአማራን ህዝብ ሰቆቃ የገቢ ምንጫቸው ማድረግ ጀምረዋል። በጣም አስከፊው የትጥቅ ትግል አስከፊው ባህሪው የተወሰነ ጊዜ ባገኘ ቁጥር ብዙሃኑ መተዳደሪያው ያደርገዋል። ስለዚህ በቃ እንደ ሱሰኛ እየሆነ ይመጣል። ስለዚህ ችግሩም እንዲፈታ አይፈልግም። በውይይትም በምንም መንገድ ችግሩ እንዲፈታ አይፈልግም። ስለዚህ ትልቁ ችግር አሁን የአማራ ክልልን ሰቆቃ፣ የአማራ ክልልን ውድመት፣ የአማራ ህዝብን ስቃይ፣ የህፃናቶችን እንደዚህ መሆን፣ የመሰረተ ልማትን እንደዚህ መውደም የገቢ ምንጭ ያደረገ አካል ነው አሁን ማይኩ ላይ ቁጭ ያለው እንጂ ሀቁ መሬት ላይ ያለው ሀቅ የአማራ ህዝብ እንደ ህዝብ እየወደመ ነው። ይሄ social fabrics ኡን ሁሉ እያጣ ነው። ከቆይታ በኋላ ለምሳሌ ትግራይ ክልል ላይ ያየናቸው ውድመቶች ቁጥራቸው ስንት ነው? ወደ 28 ቢሊዮን ዶላር አካባቢ የሚያወጣ ውድመት ነው ትግራይ ክልል አስተናገደ ምንለው። ከዛ ያልተናነሰ ቁጥር ነገ ይጠራል። ነገ የሚገለጡ ብዙ እውነቶች አሉት ይሄ ጦርነት። ስለዚህ ዋናው መሰረታዊ ነገር መሬት ላይ ያለው ሀቅ የሚናገረውና እነዚህ ሰዎች በፕሮፓጋንዳ በየሚዲያው እየቀረቡ የሚያስረዱት ይህ አይደለም። መንግስትን አንድ ዓመት ሙሉ የመጨረሻውን ካርድ መዘዘ እያልሽ ማለት መንግስት የመጨረሻውን ካርድ መዘዘ እኮ ከተባለ እኮ ዓመቶች አለፉ። መንግስት ተዳክሟል፣ ሊወድቅ ነው፣ በቃ አንድ ሐሙስ የቀረው ነው እያልሽ ሺህ ሐሙሶች እያለፉ ነው።
18 ወራት ፈጅቷል አሁን የአማራ ክልልና የፌዴራል መንግስቱ ኃይሎች።
ስለዚህ ህዝቡ በዚህ ደረጃ ደካማ መንግስት ነው፣ ከዓለም የተነጠለ የተገለለ መንግስት ነው፣ ያለኛ ተሳትፎ ምንም አይነት ግቡን የሚመታው ነገር የለውም ምናምን ብለሽ እንደፈለግሽ አዳክመሽ መንግስትን ሳልሽ ህዝቡ ቁጭ ብሎ ይጠብቃል እኮ። በቃ ደርሰናል፣ እዚህ እኮ እንትን ቦታ ደርሰናል እየተባለ የአማራን ህዝብ አንድ ቀን ሁለት ቀን ልትሸውጂ ትችያለሽ። ከዛ በኋላ ግን የታሉ ይላል። የታሉ ወይስ አልፈውኝ ሄደዋል ወይ ብሎ ይጠይቃል እኮ ራሱ። ምክንያቱም ህዝቡ ራሱ ነፃ ለማውጣት የሚደረገውን ትግል በምንም አይነት መንገድ በዚህ ደረጃ መርተሽ የትም ልታደርሹ አትችይም። ምክንያቱም ህዝብ ነፃ ራሱን ለማውጣት ወይም ደግሞ ህዝብ ካለበት ከምትይው ስቃይ ለማላቀቅ የሚደረግ ትግል የትም አይደርስም በእንደዚህ አይነት መንገድ። ምክንያቱም አንድ መሬት ላይ ያለውን እውነታ መረዳት ያስፈልጋል። ይሄ አማራ ክልል ውስጥ እየተደረገ ያለው ትግል በከፍተኛ ደረጃ የአማራ ክልልን ህዝብ ነው እየጎዳ ያለው። አማራ የሚሉትን ማህበረሰብ ነው እየጎዳ ያለው። ምንድን ፍለጋ ነበር እዚህ ጦርነት ውስጥ የገባ ነው ብሎ እኮ ይጠይቃል ህዝቡ። የአማራ ህዝብ ሞት አስቆም ነው ታዲያ አሁን በክልሉ ውስጥ በፊት ይፈናቀል ይሞት ያልነበረው አማራ ዛሬ በክልሉ ውስጥ ይፈናቀላል፣ ይሞታል። ቢያንስ በክልሉ ውስጥ ያሉ አማሮች ትምህርት ይማሩ ነበር፣ የሕክምና አገልግሎት ያገኙ ነበር። ዛሬ ያንን ሁሉ አጥቷል። ትላንት ነበሩኝ የሚላቸው ነገሮች ዛሬ አጥቷል። ዛሬ አማራ ክልል ውስጥ የአማራው ህዝብ ላይ እየተደረገ ያለው ነገር የትም ቦታ ጋር በማንም ተደርጎ አያውቅም። አማራ ጠል የሆነ ኃይል አማራ ክልል ውስጥ ገብቶ አማራ ህዝብ ውስጥ መሽጎ መሰረተ ልማትን ለውድመት ህዝቡን ለእልቂት እየዳረገ ነው። ከዚህ በላይ እውነታ የለም። ዋናው መሰረታዊ ነገር መሆን ያለበት ከዚህ እውነት ጋር ነው ራስን ማስታረቅ የሚያስፈልገው።
ህዝቡ የራሱ የሆነ ጥያቄ አለው። የፍትህ ጥያቄ፣ የዲሞክራሲ ጥያቄ፣ የነፃነት ጥያቄ፣ የፖለቲካ ጥያቄ፣ የምናምን ጥያቄዎች አሉበት። የመሰረተ ልማት፣ የኢኮኖሚ ጥያቄዎችን ጨምሮ ማለት ነው። እነዚህ ጥያቄዎች ለመመለስ እየተሄደበት ያለው የትግል ስትራቴጂ ግን የባሰ ሌላ ችግር ነው እየወለደ ያለው። እንግዲህ አንቺ እንዳልሽው 18 ወር እንደ ደመራ ክልሉን እያነደደ የሚዞረው ለምንድን ነው? ለምንድን ነው የሆነ achievement ያላመጣው? ምንድን ነው achievement ኡ? በዚህ ጦርነት ውስጥ ምንድን ነው እንደው የመጣው? አማራ ማይፈናቀልበት አንድ ወረዳ ፈጥሯል። አማራ ማይሞትበት አንድ ወረዳ ፈጥሯል። አንድ የተሻለ መሰረተ ልማት፣ አንድ የተሻለ አገልግሎት የሚሰጥበት ወረዳ አላቸው እጃቸው ላይ። ማለት ቆም ብሎ ማሰብ ያለባቸው በዚህ ጦርነት ትልቁን ውድመት እየወደመ ያለው መከላከያውም አይደለም፣ እነዚህ የታጠቁ ሰዎች ማለት ነው። ትልቁ ውድመት እየደረሰበት ያለው ህዝቡ ነው። እየወደመ ያለው መሰረተ ልማት የመከላከያውም አይደለም፣ የታጣቂዎቹ መሰረተ ልማት፣ የክልሉ መሰረተ ልማት ነው እየወደመ ያለው። At the end of the day ይሄንን እንኳን የመገንቢያ ገንዘብ ብናገኝ የምንገነባበት ጊዜ በራሱ ረጅም ጊዜ ይፈልጋል። Recovery time ኡ በጣም ከፍተኛ ነው፣ ረጅም ነው። Recovery cost ኡ በጣም ከፍተኛ ነው። ስለዚህ ይሄን ሁሉ ከግምት ማስገባት ያስፈልጋል። ዛሬ በየቲክቶክ ላይ እየቀረብሽ tap tap አርጉ ብለሽ ጦርነት መምራት፣ ፌስቡክ እና ዩቲዩብ ላይ እየቀረብሽ like እና share አርጉ እያልሽ ጦርነት መምራት ህዝብን መማገድ ነው። ስለዚህ ለእኔ አሁን በአማራ ክልል ውስጥ እየተካሄደ ላለው ጦርነት ምንም አይነት በቂ የሚባል ምክንያት የለም። ምንም አይነት በቂ ምክንያት የለም። ጦርነት ውስጥ የሚያስገባ በቂ ምክንያት አለ ብዬ አላምንም። ሁለተኛው ምክንያቴ ደግሞ ጦርነት ውስጥ የሚያስገባ በቂ ምክንያት እንኳን ቢኖርም ያ ምክንያትን ተከትለሽ የገባሽበት ጦርነት ነበረ ከምትይው ችግር በላይ ነው የፈጠረው ችግር። ስለዚህ በማንኛውም መንገድ ይሄንን ማንቆለጳጰስም ማሞካሸትም አያስፈልግም። ከዚህ እውነታ ጋር መታረቅ ነው የሚያስፈልገው። እንታገልለታለን ያሉት ህዝብ የእነሱን የትግል ዕዳ ከፋይ ነው የሆነው።
ጥሩ፣ እንግዲህ የዚህን ውይይት መጨረሻ ላይ የተነሳ አንድ ነገር አለ። በተለይ ደግሞ ባለፈው 2 ሳምንት ይመስለኛል እኛም በዜናም አብዛኛው ሚዲያም በዜና ሽፋን ሰጥቶታል። እነሱም ደግሞ በራሳቸው ሚዲያዎች 37 ሰዎች የመንግስት አመራሮች በመሆናቸው እንኳን ተገደሉ፣ ባንዳ ከዚህ በኋላ እንደዚህ አይነት እርምጃ ነው የሚወሰድበት፣ ሁሉም ከዚህ ሊማር ይገባል ብለው ሰፊ ሽፋን ሰጥተው ሲሰሩ ነበረ። እኚህ ግለሰብ እዚሁ ሚዲያ ላይ እንግዲህ 37 ሰዎች ከዚህ ቀደም ተገለዋል ተብሎ የመንግስት አመራሮች መንግስት ሰላማዊ ሰልፍ ጠርቶ ለቅሶ ሊያስለቅስ እየተመቻቸ ነው፣ እነዚህን ሰዎች ማን እንደገደላቸው እስካሁን ባይታወቅም ያው ፋኖ ነው የገደላቸው ብሏል መንግስት ግን የሚል ነገር አንስቷል። እራሳቸው በአንደበታቸው አምኖታል ይሄንን እንዳደረጉት። ምክንያቱም ይቀጥላል፣ የአማራን ህዝብ የካደ ብአዴን ስር የሆነ ሰው ይገደላል፣ እርምጃ ይወሰድበታል ሲሉ ነበር። አሁንም የሚሉት ያንኑ ነው። እነዚህን 37 ሰዎችም እንግዲህ በአንዳ የሚል ታርጋ ተለጥፎባቸው መገደላቸው ልክ መሆኑን ሲነግሩን የነበሩ ሰዎች ናቸው። ዛሬ ማን እንደገደላቸው ለማይታወቁ 37 ሰዎች ለቅሶ ውጡና አልቅሱ ብሎ ሰላማዊ ሰልፍ ጠርተዋል። ይሄን ካደረገ ህዝቡ እኛም እርምጃ እንወስዳለን የሚል ነገር አንስተዋል። ይሄ ግለሰብ እንደዚህ አይነት ፊት ለፊት የወጡ ነገሮችን ተረስተዋል ተብሎ ከ2 ሳምንት ከ3 ሳምንት በኋላ የሆነ ነገርም በግልጽ ተሸምጥጦ እንደዚህ አይነት ነገር እየቀረበ ነው ያለው።
ከህዝብ ጋር ጸብ ስትገጥሚ እንደዚህ ነው የሚሆነው። ባህሪሽ ይሄ ነው። በቃ በተቻላቸው መጠን ትግል የገጠሙት ከመንግስት ጋር ሳይሆን ከህዝብ ጋር ነው ትግል እየገጠሙ ያሉት። ምክንያቱም እነዛ ሰዎች ቤተሰብ አላቸው፣ ወገን ዘመድ አላቸው፣ ልጆች አላቸው፣ እናት አባት ይኖራሉ። የገደልሽው ቁጥር ብቻ አይደለም፣ በስንት ብናባዛ እውነታው ጋር እንደርስ እንደሆነ እግዚአብሔር ነው የሚያውቀው። ስለዚህ ዋናው መሰረታዊ ነገር በዚህ መንገድ ችግሩ አይፈታም። ችግሩ ግን ይወሳሰባል። መንገድ መዝጋትም ከዚህ ግድያ ራስንም ለማሸሽ መሞከር መጀመሪያ አምነሻል። እነዚህ ሰዎች በፋኖ ቁጥጥር ስር እንደነበሩና ለምን እንደገደላቸውም በራሳቸው ሚዲያ ወጥተው ሲናገሩ ነበር። ግማሹ እሳይ ሲል ነበር፣ ግማሹ ያደረገውን አጣርተን እርምጃ እንወስዳለን ሲል ነበር። ስለዚህ ዋናው መሰረታዊው ነገር ማን ገደላቸው ምናምን የሚለው የተመለሰ ነገር ነው።
እኚህ ግለሰብ ምን ይላሉ? እነዚህ ሰልፎች የጠራው መንግስት ሰልፉ ላይ ንጹሐንን ገሎ ፋኖ ነው ይሄን ጥቃት ያደረሰባችሁ በሚል ስማችን አጠልሽቶ ህዝቡ እኛን እንዲጠላ ለማድረግ ጥረት እያደረገ እንደሆነ እጃችን ላይ የገባ document ና ማስረጃ አለ የሚል ነገር አንስተዋል።
ማለት እርስ በርስ የሚጋጭ ነገር ነው። ለምሳሌ ሰልፉን የወጣውን አካል እናጠቃለን፣ እርምጃ እንወስዳለን። ሰልፉ ላይ ስትወጡ ደግሞ መንግስት ያዘጋጀው እናንተን ሊያጠቃችሁ ነው። ሰልፉን ያዘጋጀው ማለት መንግስት የሚያጠቃቸውን ነው እነሱም ወጥተው የሚያጠቁት።
ከዚህ ግለሰብ ውይይት ስንወጣ ደግሞ ወደ ሁለተኛው ምዕራፍ ውይይት በዚሁ ሚዲያ ላይ እየተደረገ ነው። በተለይ ደግሞ ከኦነግ ጋር ይያያዛል። እኚህ ግለሰብ ከዚህ ቀደምም በዚሁ በአንከር ሚዲያ ላይ ቀርበው እንግዲህ የኦነግ አባል ብቻ ወይም ደጋፊ ብቻ ሳይሆን እንደ አመራርም act አድርገው አንዳንድ ያወሯቸው ነገሮች ነበሩ። በተለይ ከስምምነቱ ጋር ተያይዞ ወደዚህ ሚዲያ ብቅ ብቅ ማለት ጀምረዋል። አንዳንድ ከነሱ ጋር የሚናበቡ አጀንዳዎች ሲኖሩ እንደዚህ ሌላ ጊዜ የማይፈልጓቸውን ሰዎች ወደዚህ ሚዲያ የማምጣት ነገር የተለመደ እየሆነ መጥቷል። ለሚታየ ፊዳ ይባላሉ። የህግ ባለሙያ ናቸው እኚህ ሰው። ከዚህ ቀደም እንግዲህ የኦነግን እንቅስቃሴ የኦነግን ፍላጎት ከየት እንዳመጡት ባናውቅም እንግዲህ እንደ አንድ ደጋፊ ነኝ ይላሉ። ከዛ ባለፈ ደግሞ የድርጅቱን መዋቅራዊ አሰራሩን ሁሉን ነገሩን እንዲህ ነው እንዲህ ነው እያሉ ሲናገሩ ነበር። በነበረው ውይይት ላይ እንግዲህ ከዚህ ቀደም በኦሮሞ ነጻነት ሰራዊትና በኦሮሚያ ብሔራዊ ክልላዊ መንግስት ጋር የተደረገውን የሰላም ስምምነት እሳቸው ገና እንደተጀመረ ነው ያጣጣሉት። ዛሬም ይሄንኑ ማጣጣላቸውን ይዞ መጥተው አንደኛ ድራማ ነው የሚለው፣ ከዚህ ቀደም ይሄንኑ ቃል ሲጠቀሙት ነበረ። ድራማ ነው። ነገር ግን ምንድን ነው የሚሉት እሳቸው በኦነግና በመንግስት መካከል ቀጣይ ጦርነት እንደሚኖር የሚያሳየን ምልክት ነው ይላሉ። በጃልሰኝ የሚመራው የኦሮሞ ነጻነት ሰራዊትና በኦሮሚያ ብሔራዊ ክልላዊ መንግስት በኩል የተደረገው ስምምነት ኦነግ ቀጣይ ጦርነት እንደሚከፍት እንደ ማሳያ ነጥብ ነው የምንወስደው ይሉና ቀጠል ብለው እኚህ ሰው በሰላም የገቡ የተባሉት ሰዎች በሰላም እየተንቀሳቀሱ አይደለም። አንደኛ ነገር የጠየቁት ጥያቄ ካልተመለሰላቸው ከካምፕ ወጥተው ወደ ኦነግ ወይም ደግሞ እሳቸው ኦነግ ነው የሚሉት፣ እንግዲህ የኦሮሞ ነጻነት ሰራዊት ይመስለኛል የሚቀላቀሉት፣ እና ወደዛ የመቀላቀል አዝማሚያ እንዳላቸው መረጃ ደርሶናል። እንግዲህ እነዚህ ልጆች ገና አሁንም እየገቡ ነው ያሉት። እስከ ትላንትና ድረስ እያየን ያለ ነው። ከተለያዩ አካባቢዎች እየገቡ ነው ያሉት። ገብተው ወጥቷል የሚል ዜና በመንግስትም በነጃልሰኝም በኩል አልሰማንም። ገና ገብተው ብዙ እዛ ውስጥ የሚሰራ ስራ አለ። እኚህ ግለሰብ ግን ነገሮችን አፈጣጥነው እነዚህ ሰሞኑን የገቡት ልጆች ወደ ጫካ የመመለስ እድላቸው ሰፊ ነው፣ ምክንያቱም ቃል የተገባላቸው ነገር እየተደረገላቸው አይደለም ይላሉ። ቀጠል ሊሉና ደግሞ ኦነግ ሰሞኑን መጠነ ሰፊ ጦርነት ሊከፍት ነው ብለው ለዚሁ ጋዜጠኛ ይነግሩታል። እንግዲህ ጋዜጠኛው ፍላጎቱ አንድም ይሄ ይመስለኛል። ምክንያቱም ብዙ ጊዜ ኦሮሚያ ላይ ጦርነትና ኦነግና መንግስት ሲታኮሱ ነው ብቅ እያሉ እነዚህን አጀንዳዎች የሚያራግቡት። እኚህ ሰው የኦነግ አባል አይደሉም፣ ወይም ደግሞ ኦነግ የሰጣቸው ኃላፊነት የለም። እንደዚህ አይነት ነገሩን ኬት እያመጡ ነው እንደዚህ አይነት ሰዎች ወደ ሚዲያ ይዞ የሚመጡት? ምክንያቱም ይሄ ማደናገር የሰሜኑ ፖለቲካ ጋር ብቻ ሳይሆን ኦሮሚያ ውስጥም በሰፊው የምናየው ነው። እንግዲህ የኦሮሞ ዲያስፖራም በተለይ የኦነግ ደጋፊ የሆነው የሰላም ስምምነቱን እየተቃወመ የቀሩትም ልጆች እንዳይመጡ ሲዝትና ብዙ ነገር ሲል ነበረ። አሁንም ደግሞ እኚህ ግለሰብ እንግዲህ እዚሁ ጎረቤት ሀገር ኬንያ ይመስሉኛል ባልሳሳት የሚኖሩት፣ እንደዚህ አይነት ነገሮችን እያራገቡ ነው። እንደዚህ አይነት ነገር ከየት የመጣ ነው?
ጦርነት ወዳድ ቡድኖች የእግር እሾክ የሆነባቸው አንድ ነገር አለ። በተለየ ሁኔታ በኦሮሚያ ክልል ውስጥ ያሉ የትጥቅ ትግል ሲያደርጉ የነበሩ ወጣቶች እና አመራሮቻቸው ከመንግስት ጋር ተስማምተው የሰላም አማራጭን መቀበላቸው እሱ አሁንም ድረስ የእግር እሳት ሆኖባቸዋል። ትልቁ መሰረታዊ ችግር እኛ ባለፈው በፕሮግራማችን ይህ ሁኔታ በተከሰተ ጊዜ ምንድነው የዚህ ስጋት ሊሆን የሚችለው፣ ምንስ ሊከሰት ይችላል የሚል ፕሮግራም ሰርተን ነበር። አንደኛው ተስፋ እነዚህ የሰላም አማራጭን የሰላም ጥሪን ተቀብለው የእናት አባቶቻቸውን የሀገር ሽማግሌዎቻቸውን የሰላም ጥሪ ተቀብለው የሰላም አማራጭን ወስደው የመጡ ሰዎች ቁጥር ከጊዜ ወደ ጊዜ ሊጨምር ይችላል። ምክንያቱም ይህ የእናቶች አባቶቻቸው፣ የአዛውንቶቻቸው፣ የሀገር ሽማግሌዎቻቸው ጥሪ ስለሆነ ለዚህ ጥሪ አዎንታዊ ምላሽ ሰጥተው የሚመጡ ሰዎች ቁጥር ሊጨምር ይችላል። ይሄ አንደኛው ተስፋ ነው። ሁለተኛው ደግሞ ስጋት ደግሞ ሊሆን የሚችለው ምንድን ነው ብለን ስናቀርብ ደግሞ ይህንን የሰላም ጥሪ በተለያየ ምክንያት አልቀበልም ያለው ቡድን መኖሩን ለማረጋገጥ፣ የወጡት ምንም አላጎደሉብኝም ለማለት ጥቃት ለመሰንዘር እንቅስቃሴ ማድረጉ አይቀርም የሚል እንትን ሰርተን እንደነበር አስታውሳለሁ። እኚህ ሰው አዲስ ነገር አይደለም እየተናገሩ ያለው። አንደኛው ነገር ግን ዓላማውን ነው አሁን already ማንሳት የምፈልገው። አንደኛው በዚህ ፕሮግራማቸው ላይ የሚያነሱት ምንድን ነው? የትጥቅ ትግልን ትተው ወደ መንግስት እየተቀላቀሉ ያሉ ኃይሎች ከፋኖ ጋር ጦርነት ገጥማችሁ ለመንግስት ለአንድ ዓመት አገልግላችሁ 50 ሺህ ብር እየተሰጣችሁ ትሰናበታላችሁ የሚል ነገር ተነግሯቸዋል። ዓላማው ይገባኛል። ዛሬ ክላሽ ይዞ መጥቶ ለመንግስት አስረክቦ መቋቋሚያ 50 ሺህ ብር ሰተሽው የምታሰናብችው ሰው የለም። ይሄ ይታወቃል በምንም ምክንያቱም የ200 እና የ300 ሺህ ብር ክላሽ አምጥቶ ሰጥቶሽ በ50 ሺህ ብር ቀይረሽለት ሂድና ሰላማዊ ኑሮ ኑር ልትይው አትችይም። የግድ ማቋቋሚያ ይፈልጋል። ግን already ከጫካ እየመጣ ያለውን ወጣት ማስቆም ሳትችይ ትቀሪና የምታስቆሚበት ምክንያት ትፈልጋለሽ። ጫካ እኮ የቀረውን ኃይል የመምጣቱን ሀሳቡን እንዲተው፣ እዛ እኮ የሄዱትን ሰዎች እኮ እዚህ ከኛ ጋር ከጦርነት ሰላም ይሻላቸዋል ተብሎ ከተወሰዱ በኋላ ሌላ ግንባር ላይ ከሌላ አካል ጋር ጦርነት ውስጥ እንዲገቡ ተደርጎ ለአንድ ዓመት በዚህ ጦርነት ውስጥ እንዲቆዩ ተገደው ከዛ በኋላ 50 ሺህ ብር ነው የሚሰጣችሁ ተብለዋል። ስለዚህ ከጫካ ወደ ሰላማዊ ህይወት አትመለሱ የሚል ቅስቀሳ ነው አሁን እያደረጉ ያሉት። አንደኛው ዓላማው ይሄ ነው። እኚህ ሰውዬ በተደጋጋሚ ድራማ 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 ብለውታል። ማለት ባለፈውም ብለናል።
ይሄ ድራማ አይደለም። ለምሳሌ በተደጋጋሚ የሰላም ጥሪውን ያልተቀበለው ቡድን የተለያዩ ምክንያቶች ሊኖሩት ይችላሉ። ግን ያልተቀበለው ቡድን እነ ጃልሰኝን እና እሳቸውን ተከትሎ የመጡትን ቡድኖች አላቃቸውም በተደጋጋሚ ጊዜ ብለዋል። በተለያየ ሚዲያ የጦሩ አመራር ነን የሚሉ ሰዎች፣ የጦሩ አባላት ነን እዚያ የቀረነው፣ የሰላም ጥሪውን አንቀበልም፣ እነዚህ ሰዎች ኦላን አይወክሉም እየተባለ በተደጋጋሚ ጊዜ ተገልጿል። እኚህ ሰውዬ ግን በዚህ እንትን ውስጥ ምንድን ነው እያሉ ያሉት? በሰላም ለመታገል ተመለሱ የሚባሉት አመራር ብቻ ናቸው ከመንግስት ጋር ተነጋግረው የተመለሱት እንጂ ሌሎቹ ምንም የሚያውቁት ነገር የለም፣ እነሱን ተከትለው የሄዱት። ይሄንን ስትይ ሁለት ነገር ነው እያልሽ ያለሽው። ሰራዊቱ አመራሩን ተከትሎ መጥቷል። የማ ሰራዊት? ትላንት አላቆም ያልሽው ሰራዊት የኦላ ሰራዊት ነው። እነዚህ ሰራዊቶች መንግስት 50 ሺህ ብርና የአንድ ዓመት ግዳጅ አለባችሁ ስላላቸው ወደኛ ተመልሰው ለመምጣት እያሰቡ ነው የሚልም ንግግር ይናገራሉ እኚህ ሰው። ትልቁ መሰረታዊ ችግራቸው የሚመነጨው አንደኛው ነገር ታንዛኒያ ጃልመሮና እነ ጃልገመቹ ሲሄዱ ሰራዊቱ ሙሉ ለሙሉ ተከትሏቸው እኮ አልሄድም። ድርድር የሚካሄደው ውይይት የሚካሄደው በ leadership ኡ ነው። Leadership ኡ ነው የሚወክላቸው እነሱ። አሁን እየመጡ ያሉት ቢያንስ ቢያንስ ሙሉ ለሙሉ ኦላን እንወክላለን እንኳን ባይሉ የእኛ interest በጃልሰኝና ጃልሰኝ በመራው leadership ይወከላል። ስለዚህ እሱ የተስማማበት point እኛም በሱ እንስማማለን ብሎ የመጣ ኃይል ነው። ስለዚህ እኚህ ሰው ራሳቸውን የህግ ሰው ነኝ ይላሉ እንጂ የህግ እውቀትም ያላቸው ሰው አይመስሉኝም። ምክንያቱም በምንም ተአምር በ10 ሺህም ሆነ በ5,000 የሚቆጠር የኦሮሞ ነጻነት ሰራዊት ወይም ደግሞ በ100,000 የሚቆጠር የኦሮሞ ነጻነት ሰራዊት የሚባለው ሙሉ ለሙሉ ተሰብስቦ መጥቶ መክሮበት አይደለም። ታንዛኒያ ላይ አልሆነም። ሁለት ጊዜ ሲካሄድ leadership ኡ ያመነበትን ነገር ነው ከስር ያለው ተቀብሎ የሚመጣው። ስለዚህ በጃልሰኝ leadership የሚተማመኑ፣ ጃልሰኝ ይወክለናል የሚሉ የኦሮሞ ነጻነት ሰራዊት አባላት ጃልሰኝን ተከትለው ገብተዋል፣ እየገቡም ነው። አሁን ግን አይ እነዚህ ሰዎች የገቡትም 50 ሺህ ብርና የአንድ ዓመት ግዳጅ እየተባሉ ስለሆነ ለመምጣት እያሰቡ ነው ብለሽ አላስፈላጊ ፕሮፓጋንዳ የምትሰሪበትም ምክንያትም የለም።
ጦርነት ውስጥ አንድ ዓመት መቆየት እራሱ አትችልም። ምናልባት ዛሬ ገብተህ ዛሬ ልትሞት ትችላለህ እኮ። ጦርነት ውስጥ በዚህ ጊዜ ይሄን ያህል ትቆያለህ ተብለህ የምትቀመጥ ቁጭ ብለህ አይደለም፣ ተዋግተህ ስለሆነ።
ስለዚህ እኔ እስከሚገባኝ ድረስ አንድ እኚህ ሰው እርስ በእርሱ የሚጋጭ ነገር ነው። ከዚህ በፊት ኦነግ እንትና እኔን አይወክሉኝም፣ መንግስት ያደራጃቸው ኦሮሞ ነጻነት ሰራዊትንም ብለው ራሳቸውን የሚጠሩ ቡድኖች አሉ፣ እነሱ ናቸው አሁን ትጥቅ እየፈቱ ያሉት የሚል ነበር። ዛሬ ደግሞ እየተባለ ያለው አይ ጃልሰኝን ተከትለው ምንም የድርድር ውስጥ ሚና ያልነበራቸው የኦሮሞ ነጻነት ሰራዊት አባላት ገብተዋል። እነሱም ግን የተገባላቸው ቃል እየተፈጸመ ስላልሆነ ለመመለስ እያሰቡ ነው ስትይ እርስ በርሱ ይጋጫል። አንደኛው። ሁለተኛው ነገር ደግሞ መንግስት ይሄንን የገባላቸውን ቃል የማይፈጽምበትን ምክንያትም ሲጠቅሱ በጣም ደካማና አስቂኝ ነው። አንደኛው መንግስት ታጣቂዎችን ለማቋቋም አቅም የለውም ይላሉ። ብዙ ማለት ቢቻልም ብዙ ነገር ላለማለት ልቆጠብና የመንግስትን አቅም በዚህ ደረጃ undermine ማድረግ በራሱ በጣም ደካማነት ነው። በጣም ደካማነት። ሁለተኛው የእርዳታ ድርጅቶች እንኳን ተሳትፈው፣ ሀገራት ተሳትፈው ይህን የማቋቋም ነገር እንዳያግዙ ደግሞ የጃልመሮን የ leadership ይሁንታ ይፈልጋሉ። ጃልመሮ እጁን እስካልሰጠ ድረስ፣ ጃልመሮ የዚህ ስምምነት አካል እስካልሆነ ድረስ ዓለም አቀፉ ማህበረሰብ የማቋቋም እንትኑ ላይ ድጋፍ አያደርግም ይላሉ። ይሄ የትኛው ሀገር ላይ ሰርቶ ያውቃል? የትኛው ሀገር ላይ ተንጠባጥቦ የመጣ የሰላም አማራጭ ይሻለኛል። ምክንያቱም የትኛውም ዓለም አቀፍ የኢትዮጵያ ወዳጅ የሆኑ አጋር የሆኑ ተቋማትም ሆኑ ሀገራት ለኢትዮጵያ መንግስት ድጋፍ ሲያደርጉ በትጥቅ ትግል የሚደረጉ እንቅስቃሴዎችን በማንኛውም መንገድ የትጥቅ ትግልን ትተው የሰላማዊ አማራጭን ተቀብለው ሲመጡ ተረባርበው ድጋፍ ያደርጋሉ።
ይህን በትግራዩ ላይ እያየን ያለ ነው። DDR እየተተገበረ ያለው በዚህ መልክ ነው።
እሺ የትግራይ ሙሉ ለሙሉ ስለመጣ ነው እንበል። ብዙ ድጋፎች በጋምቤላ፣ በቤኒሻንጉል አካባቢ በትናንሽ ቁጥር ተበታትነው የሚደረጉ የትጥቅ ትግሎችን ለማቋቋም ብዙ ሀገራት፣ ብዙ ተቋማት ድጋፍ ያደርጋሉ። ግን አሁን ላለው የኦሮሞ ነጻነት ሰራዊት በምን አይነት ቁጥር እንደመጣ በዚህ ውስጥ መገመት ትችላለሽ። እኚህ ሰውዬ የኢትዮጵያ መንግስት የነዚህ የመጡትን ታጣቂዎች ለማቋቋም አቅም የለውም ለማለት ምን ያህል ቁጥር lose እንዳደረጉ፣ ምን ያህል ቁጥር ያለው ሰራዊት ወደ መንግስት የሰላም አማራጭን የሰላም ጥሪን ተቀብሎ እንደመጣ ከዚህ መገመት ይቻላል። ሁለተኛው ነገር መታወቅ ያለበት የኢትዮጵያ መንግስት አቅም እነዚህ ታጣቂዎች ለማቋቋም የሚያንስ አቅም አይደለም። የነዚህ ሰዎች ፍላጎትን ወይም ደግሞ ጥያቄን ለመመለስ የሚያንስ አቅም አይደለም። የቀረበለትን የጦርነት አማራጭ ተቀብሎ ጦርነት ውስጥ ያለ መንግስት በምን አይነት መንገድ ነው የሰላም ጥሪን ተቀብሎ የመጡ ሰዎችን ማቋቋም የማይችለው ብሎ ራሳቸውን ቢጠይቁ መልሱን እዛው ጋር ማግኘት ይችላሉ። ግን ትልቁ ችግር እኚህ ሰውዬ አንድ ነባራዊ ሁኔታውን የሚያውቁ አይመስለኝም።
ሁለት፣ basic የሆነ የህግ እውቀትም ያላቸው አይመስለኝም። አይደለ በጥብቅና ወይም የህግ ሰውነታቸው ምናምን ትተን basic የሆነ የህግ እውቀት፣ ድርድር እንኳን እንዴት እንደሚካሄድ አያውቁም። ከዚህ በፊት ጃልሰኚ የማዕከላዊ እዝ አዛዥ እንደነበሩ ይታወቃል። የእሳቸውን ትዕዛዝና የእሳቸውን አመራር ተቀብሎ በእሳቸው ስር እንቅስቃሴ ሲያደርግ የነበረ ሰራዊት እንዳለ ይታወቃል። እሳቸው ይህንን ሰራዊት ይወክላሉ። እሳቸው የሚሰጡትን ትዕዛዝ ተቀብሎ ሲገልና ሲሞት የነበረ ሰራዊት ነው። ስለዚህ እሳቸውን ተከትሎ እሳቸው የሰላም ነው የሚያዋጣን ሲሉ የሚመጣው መጥቷል፣ የቀረውም ቀርቷል። ስለዚህ መንግስት የመጣውን ተቀብሎ በተገቢው መንገድ አስተናግዶ የሚያስፈልገውን ለማቋቋሚያ የሚያስፈልገውን ነገር አሟልቶ ጥያቄያቸው ወደ military ውስጥ መቀላቀልም ከሆነ ወደ military የሚቀላቀለውን አቀላቅሎ፣ አይ መደበኛ ህይወት መኖር እፈልጋለሁ የሚለውንም ማቋቋሚያ አድርጎ ወደ መደበኛ ህይወቱ የሚገባበትን ሁኔታ ዘይዶ ሌሎች የሚመጡበት መንገድ ማድረግ ይችላል። ለዚህ የአቅም ውስንነት አለ ብዬ አላምንም እኔ።
ጥሩ፣ እንግዲህ እኚህ ሰው ከዚህ ቀደምም ብዙ ነገር ነው እንግዲህ የፈተፈቱት። እሳቸው እስካሁን እኛ የኦነግም አመራርም ይሁኑ ድርጅት አናውቅም። በአጠቃላይ ግን ስናየው ጃልሰኚ ለ16 ዓመት እና ከዛ በላይ በኦነግ ትግል ውስጥ እንደቆዩና በጣም የሚታወቁ ሰው፣ ከእሳቸው ጋርም የመጣው ጃል ሹሩቤም ትናንት ጀግናዬ ብለው መጠጫ ኩባያ ሳይቀር በምስላቸው ያሰሩ ሰዎች ሲሰብሩ፣ ቲሸርቱን ሲቀዱ አይተናል። ትናንትና ዋጋ የከፈሉትን ሰዎች እያሳነሱ አናውቅም ማለት በራሱ የሚያሳዝን ነው የሚሆነው።
እኚህ ሰውዬ interest በአንድ መስመር የሚገልጽልኝ አንድ ንግግር አላቸውና ምንድነው የሚሉት? ድራማውን ለማጋለጥ ይላሉ፣ እርቅ የተባለውን ነገር የትም መድረስ እንደማይችል የሰላም እጦቱም እንደሚቀጥል ለማሳየት ስንል መጠነ ሰፊ የሆነ የጦርነት ዝግጅት እያደረግን ነው ይላሉ። የሰላም እጦቱን የሚቀጥል እንደሆነ፣ የትጥቅ ትግሉ የሚቀጥል እንደሆነ ቢሉ አንድ ነገር ነው። የሰላም እጦቱ የሚቀጥል እንደሆነ ለማሳየት ይላሉ።
በሌላኛው መንገድ እንግዲህ የሰላም እጦቱ ምክንያት የኦሮሞ ነጻነት ሰራዊት ነው ብለው እየተናገሩ ነው ማለት ነው።
ስለዚህ እኚህ ሰው አንድ የሚናገሩትንም የሚናገሩበትም ዓላማ ጥያቄ ውስጥ የሚወድቅበት ሁኔታ አለ። ኦላ በተደጋጋሚ ጊዜ ከዚህ ጋር አያይዞ መግለጫዎችን አውጥቷል። እርስ በእርሱ እንኳን የሚናበብ አይደለም። አንዳንዱ ቦታ ጋር direct እርስ በእርሱ የሚጋጭም ነው። ስለዚህ ለእኔ በዚህ መንገድ የሚመጣ የኦሮሞ ነጻነት ያለ አይመስለኝም።
ከዚህ ቀደም በብዙ ብለነዋል። መቼም መደጋገማችን አይቀርም። ከዚህ አጀንዳ እስካልወጣን ድረስ አብዛኛው የባሩድን ሽታ የማያውቀው ነው ጦርነቱን የሚያራግበው። ለማንኛውም እንግዲህ ሁሉንም ወደ ቀልቡ ይመልስ ነው የምንለው። ሌላኛው የአንካራ ስምምነት ጉዳይ ነው እዚህ ውይይት ላይ የተነሳው። እንግዲህ በአንካራው ስምምነት ብዙ ብለዋል እነዚህ ሰዎች። በተለያየ ቀን የተለያየ interest እንዳለው መንግስት ይናገራሉ። ስምምነቱ ላይ የዲፕሎማሲ ኪሳራ እንደገጠመን፣ ሀገር እንደተዋረደች፣ ሀገር እንደሞተች፣ በታሪካቸው አይቶ ማያውቁት አይነት ውርደት ውስጥ እንደገባች አድርገው ነው ብዙ ጊዜ የሚያነሱት። እንግዲህ በግለሰብ ደረጃ ጠቅላይ ሚኒስትር ዶክተር አብይ አህመድን ነው ብዙ ጊዜ የሚያብጠለጥሉት እና ከግለሰብ ጋር ጸብ ውስጥ ስትኖር የሀገርንም ብሔራዊ ጥቅም አሳልፎ መሸጥ እንዳለ በእነሱ ውስጥ እያየን ነው ያለ ነው። በተለይ ደግሞ ከጅቡቲ ያለው ታጁራ ወደብ ጋር ተያይዞ ያነሱት ነገር አለ። ሌላ ፍላጎት አለው የኢትዮጵያ መንግስት። ምክንያቱም ጅቡቲ ከዚህ በፊት ለምነዋለች፣ ውሰድ ብለዋለች። አሁንም ቢሆን ምንም ምላሽ አልሰጠም ለጅቡቲ ጥያቄ የሚል ነገር ተነስቷል። ሌላኛው ደግሞ ትላንትና እንግዲህ ሲወደሱ የነበሩት የሶማሊያው ፕሬዚደንት ሀሰን ሼክ መሐሙድ ዛሬ የሶማሊያው መንግስት ደካማ መንግስት ተብሏል። በእርግጥ አዎ የሶማሊያ መንግስት በብዙ ምርኩዝ የቆመ ነው። ትናንት ግን እነዚህ ሰዎች ይህን ሲሉ አልነበረም። በተለይ ከአንካራው ስምምነት ጋር ተያይዞ ያለውን ነገር እንዴት አየኸው?
እኔ እስከ ዛሬ ድረስ የገባቸው መስሎኝ ነበረ። ሲቃወሙ ምንም ሲል ለ interest ኣቸው ወግነው እንጂ ጉዳዩን understand ሳያደርጉት ቀርተው አልመሰለኝም ነበር። ግን የአንካራው ጉዳይ አሁንም ለአንካሮች የተዋጠላቸው አይመስለኝም። እውነታው የኢትዮጵያ መንግስት ያቀረበው የወደብ ጥያቄ አይደለም። ወደብማ ነበረን። Port of ጅቡቲን እንጠቀም ነበር። ሞምባሳን መጠቀም እንችላለን። የላፕሴት ፕሮጀክት የላሙ ወደብ አለ። ፖርት ሱዳን መጠቀም ይቻላል። የወደብ ጥያቄ አይደለም፣ ወይም ደግሞ በተናጠል የወደብ ጥያቄ አይደለም የኢትዮጵያ መንግስት ጥያቄ። ስለዚህ ይህንን እንደ አዲስ ግኝት አድርገሽ ስታቀርቢ አላማሽ ሌላ ነው ማለት ነው። ምክንያቱም የኢትዮጵያ መንግስት የ port ጥያቄ አይደለም የጠየቀው። የ port ማ port እየተጠቀምን አይደለም እስካሁንስ ቢሆን በርበራ ወደብን ልንጠቀም አይደለም። እና በብዙ መንገድ ብናነሳው እነዚህ ሰዎች አንድ ጥያቄውን ለመተቸት የሚያስችል ጥያቄውን የተረዱት አይመስለኝም፣ በቅንነት ስኮሰብ ነው። ካልሆነ ግን ትናንትና እንዳልኩት እነ pendulum ናቸው። እዚህ ጋር መቆም ነው ትክክል ይሉሽና በቃ እንደምንም አድርገሽ ሄደሽ እነሱ ጋር ስትቆሚ እነሱ እዚህ ጋር ይመጡና እዚህ ጋር መቆም ነው ትክክል ይሉሻል። አቋም የላቸውም፣ ፍላጎት የላቸውም። ምክንያቱም ፍላጎታቸው እዚህ ላለው ማህበረሰብ ውግንና ላይ መሰረት ያደረገ አይደለም። ለምሳሌ አንካራ ላይ በገባው ስምምነት የደረሰበትን ኪሳራ ለማድበስበስ ሚዲያዎች እየተረባረቡ ነው ይላል። የግብፅ ሚዲያዎችስ ለምንድን ነው እየተረባረቡ ያሉት? የሶማሊያ ፖለቲከኞችና አንቂዎችስ ለምንድን ነው የሐሰን ሼህ መሐመድ መንግስት እየረገሙና እየወቀሱ ያሉት?
የግብፅ ሚዲያዎች በአለ በሌላ አቅማቸው ተጠቅመው ይሄንን የአንካራ ስምምነት በግብፅ ላይ የተቃጣ ቀጥተኛ ጥቃት አድርገን ነው የምንወስደው እያሉ ነው። ኢትዮጵያ ስለከሰረችበት ነው። የኢትዮጵያ ኪሳራ ነው የግብፅ ኪሳራ የሆነው። የኢትዮጵያ ኪሳራ ነው የሶማሊያ ፖለቲከኞችና አንቂዎች በሐሰን ሼህ ማህሙድ ላይ እንዲረባረቡ ያደረጋቸው። ሐሰን ሼህ ማህሙድ ከኢትዮጵያ ጋር ለአንድ ዓመት በገቡበት እሰጥ አገባ ከጎናቸው ቆሞ ጀግናዬ ሲሉ የነበሩ ሰዎች ዛሬ ፊታቸውን አዙረው የሶማሊያን ሉዓላዊነት አሳልፈህ ሰጥተሃል፣ ኢትዮጵያ የፈለገችውን አግኝታለች፣ ለአንድ ዓመት የፈጠርከው ውጥረት ኪሳራ ውስጥ ዳርጎናል የሚሉት የሶማሊያ ሚዲያዎች፣ የፖለቲከኞች፣ አንቂዎች ናቸው። የግብፅ ሚዲያዎችስ? የኤርትራ መንግስት ተከፋይ አክቲቪስቶችስ? የሶማሊያ መንግስት እንዴት ነው እያብጠለጠሉት ያሉት? የግብፅ ሚዲያዎች እኮ ግብፅ ተከዳች ነው ዛሬ እያሉ ያሉት። ኢትዮጵያ ስለተከዳች ነው። እነዚህ ሰዎች ዞር አድርጎ ጭንቅላታቸው ማሰብ አይችልም፣ ማየት አይችልም። ስለዚህ አንደኛው ይሄንን ማወቅ አለባቸው። የግብፅ መንግስትን ያንጨረጨረው፣ የግብፅ መንግስት ተከፋይ ሚዲያዎችን፣ ተከፋይ ፖለቲከኞችን፣ ተከፋይ አንቂዎችን ያንጨረጨራቸው አንድ ነገር ኢትዮጵያ የፈለገችውን ነገር ማግኘት መቻሏ ነው። ለምሳሌ ለጅቡቲ ጥያቄ ምላሽ ያልሰጠው መንግስት መንግስት ማቆም ካልቻለችው ሶማሊያ ጋር ይላሉ። ምን ማለት ነው? ትላንትና ምን ስትይ ነበር? አንዳንዴ ቀስ እያሉ ለመዋጥ መሞከራቸውም ጥሩ ነው። በዚሁ ፕሮግራም ላይ ለምሳሌ በአንካራ ከስሯል፣ ሶማሊያ የምትፈልገውን ነገር አስጠብቃለች፣ ሉዓላዊነቷን አስከብራለች። የኢትዮጵያ መንግስት ደግሞ የተባበሩ መንግስታትና የአፍሪካ ህብረት ቻርተርን አከብራለሁ ብሏል። የሶማሊያን ሉዓላዊነት አከብራለሁ ብሏል። የግዛት አንድነቷን አከብራለሁ ብሏል። ዓለም አቀፍ ህግጋት በሚፈቅዱት መልኩ የባህር በር እጠቀማለሁ ብሏል። ስለዚህ የኢትዮጵያ መንግስት ተሸንፏል ካልሽ በኋላ ወረድ ብለሽ እዛው ጋር መንግስት ማቆም ካልቻለችው ሶማሊያ ጋር የደረስከው ስምምነት በምንም መልኩ ተፈጻሚ አይሆንም ስትይ የጭንቅላትም ችግር አለ ማለት ነው። ለእኔ ለእነዚህ ሰዎች የምክትል ጠቅላይ ሚኒስትር ደመቀ መኮንን በቅርቡ ይፋ ያደረጉት አንድ ፕሮጀክት አለ። ከዚህ በፊት ለዓመታት ለረጅም ጊዜ የኢትዮጵያ ምክትል ጠቅላይ ሚኒስትር ሆነው ሲያገለግሉ አንድ ይመሩት የነበረ ፕሮግራም ነበረ፣ የሰቆጣ declaration የሚባል። መቀንጨር ላይ ነው የሚሰራው እና መቀንጨር በራሱ በኢትዮጵያ ውስጥ እጅግ አስጊ የሆነ ችግር ነው። የሰቆጣ declaration የተባለበት እዛ ሰቆጣ በሚባለው አካባቢ ላይ ከፍተኛ የሆነ የዚህ ችግር ይከሰታል። ለእኔ ለምክትል ጠቅላይ ሚኒስትሩ ፕሮጀክት ተገቢ የሆነ ፕሮጀክት ለመሆኑ የጭንቅላት መቀንጨር ሲባል በእድሜያቸው ልክ ጭንቅላታቸው ማሰብ የማይችሉ ማለት ህፃናት ላይ አሁን እየታየ ነው በዚህ ጦርነት ምክንያት። ምክንያቱም ከፍተኛ የሆነ የምግብ እጥረት አለ፣ ከፍተኛ የሆነ የሕክምና መዛባት አለ፣ የክትባቶች መዛባት አለ። ስለዚህ የህፃናቱ እድሜ በሄደ ቁጥር በእድሜያቸው ልክ አብሮ ጭንቅላታቸው develop አያደርግም። ይህ ችግር ኢትዮጵያ ውስጥ ስር የሰደደ ችግር መሆኑን ማሳያ ናቸው እነዚህ ልጆች። አሁን ይሄንን የሚሉ ሰዎች ምክንያቱም በአንድ ፕሮግራም ላይ እንዴት ሁለት ነገር ትሰሪያለሽ? በዚህ በኩል ሶማሊያ አሸነፈች ብለሽ ከዛ ደግሞ በአንካራ ስምምነት ተገን ተደርጎ የተገኘው ነገር ደግሞ ለመፈጸም እንኳን አይቻልም ልትይ አትችይም። ምክንያቱም እርስ በርሱ ይጋጫል። ትላንትና በምትሰሪያቸው ፕሮግራሞች ውስጥ ሶማሊያ ማዕከላዊ መንግስቷ ምን ያህል ጠንካራ እንደሆነና የኢትዮጵያ መንግስትን የሚያክል የቀጠናው super power ነኝ የሚለውን አንቀጠቀጠ። የኢትዮጵያ ረጅም የ diplomatic history ያለኝ የምትለውን ሀገር በዲፕሎማሲ አንቆራጠጠቻት እያልሽ ፕሮግራም ስትሰሪ ቆይተሽ ዛሬ ደግሞ መንግስት እንኳን ማቆም ካልቻለች ሶማሊያ ጋር በሚደረግ ስምምነት የኢትዮጵያ የባህር በር ጥያቄ አይመለስም ይላል። እዛው ጋር ይመጣና ጅቡቲ ወደብን አስተዳድራችሁ ተጠቀሙበት ብዬ ሰጥቻቸው ነበር፣ ምላሽ አልሰጡኝም ብላለች። ይህ ደግሞ የስርዓቱን ጥያቄ ከ port የዘለለ መሆኑን ያሳያል። ይሄ finding አይደለም፣ ይሄ እውነታ ነው። የኢትዮጵያ መንግስት ግን ማንኛውም ሀሳብ ሲቀርብ ታጁራን አስተዳድሩ ተብሎ ሲመጣ ማለት simple economics ለሚያውቅ ሰው እኮ ግልጽ የሆነ እኮ እንትን ነው። አንድ ወደብ ማስተዳደር ከፍተኛ በጀት ይፈልጋል አለ። ያንን በጀት cover አድርገሽ ከዛ ለአንቺ አገልግሎት መስጠት እንዲችል ስታደርጊው cost ያደርጋል። በ3 ወር በ4 ወር ውስጥ አንድ መርከብ ነው የተስተናገደበት በሚባል የታጁራ ወደብ ላይ ኢትዮጵያ ለምንድን ነው የምታስተዳድረው? እሱ cost of administration ለምን ታወጣለች? እንደለመድነው Port of Djibouti ን ተጠቅመን ለምን እንትን አናደርግም? ምክንያቱም እኛ የጠየቅነው ልንተማመንበት የምንችል በሊዝ ወይም ደግሞ በማንኛውም contract or by other modalities ልንጠቀምበት የምንችል የባህር በር ነው for both commercial and military purpose። ይሄንን ጠይቀሽ የ port መልስ ከተሰጠሽ we are fine with በርበራ port መጠቀም፣ we are fine with ላሙ port ን ለመጠቀም፣ ፖርት ሱዳን ሰላም ሲሆን መጠቀም ጥሩ ነው። ኬንያ ወረድ ብለን ሶማሊያ ውስጥም ያሉ ወደቦችን የለሙ ወደቦች ካሉ እነሱን መጠቀም እኮ ይቻላል። As far as ገንዘብ መክፈል እስከቻልሽ ድረስ። ወረድቲና port መገንባት ደግሞ በጣም ውድ ነው፣ የኢትዮጵያ ኢኮኖሚ afford አያደርገውም ይባላል። የኢትዮጵያ ኢኮኖሚማ 2ና 3 ቢሊዮን ዶላር ዓመታዊ የወደብ ክራይ የሚከፍለው ኢኮኖሚ እኮ ነው። በአፍሪካ ውስጥ በጣም well developed የሆነው በርበራ port ለመገንባት እኮ 1 ቢሊዮን ዶላር አልፈጀም።
በርበራ port ካልተሳሳትኩ ወደ 600 ሚሊዮን ዶላር አካባቢ ነው የፈጀው። በአፍሪካ ውስጥ most developed የሆነ port ነው የሚባለው በርበራ port ማለት ነው።
በጦርነት ደቋል የአብይ መንግስት፣ በተለይ ደግሞ የፋኖን ምት መቋቋም ባለመቻሉ ብዙ ኪሳራ ደርሶበታል ይላሉ። ሀገሪቱ ባዶ ናት፣ ዘግጣለች። የኑሮ ውድነቱ ያው ሁላችንም የምናነሳው ነው። ሁላችንም የዚህ የኑሮ ውድነት ተጠቂ ነን። ነገር ግን እንደ ሀገር ኪሳራ የገጠመው በዚሁ በፋኖ ትግል ስለሆነ ይሉና ከዛ ደግሞ እንግዲህ እንዳልከው አሁን ይህንን ኢኮኖሚ እየሸፈነ ያለ ክፍያ ደግሞ እየፈጸመች ያለች ሀገር ነች።
ጦርነቱ መንግስትን በዚህ ደረጃ አዳክሜያለሁ፣ እኔ ሁሉን ጫና አድርጌያለሁ፣ economically መንግስትን አዳክሜያለሁ፣ politically አዳክሜዋለሁ፣ diplomatically ምናምን በሚባል አዳክሜዋለሁ ምትይው በራስሽ የጭንቅላት ልክ ሊሆን ይችላል፣ በአንቺ የጭንቅላት ልክ። ግን መሬት ላይ ያለው እውነታ ግን አሁንም ይሄ ኢኮኖሚ ከ25 እስከ 30 ቢሊዮን ዶላር አውጥቶ import የሚያደርግ ኢኮኖሚ ነው። አሁንም ይሄ ኢኮኖሚ ከ2 እስከ 3 ቢሊዮን ዶላር ለወደብ ክራይ የሚከፍል ኢኮኖሚ ነው። ይሄንን መካድ አይቻልም። 2 እና 3 ቢሊዮን ዶላር ለወደብ ክራይ የሚከፍል ኢኮኖሚ 1 ቢሊዮን ዶላር የማይሞላ ወጪ አውጥቶ sustainable የሆነ፣ secure የሆነ access to water ለማግኘት የሚደረግ ኢንቨስትመንት ማድረግ አይችልም ብሎ ማሰብ ከዚህ በላይ ድንቁርና የለም። ትልቁ ችግር ምንድን ነው? እኛ የሌለንበት የኢትዮጵያን የባህር በር መሻት እኮ ከነሱ በላይ ያንቆለጳጵሰው የነበረ ሰው አለ እንዴ? ከነሱ በላይ ያንቆለጳጵሰው የነበረም ሰው የለም። ኢህአዴግ ስልጣን ላይ በነበረበት ጊዜ ደግሞ ከኢህአዴግ በላይ ደግሞ ያጣጥለው የነበረ ሰው የለም። ኢህአዴግ በተደጋጋሚ ጊዜ ይሄ የወረራ ሀገር የማስፋፋት ትርክት ውጤት ነው ብሎ ይኮንን ነው ነበር የባህር በር ጥያቄ። እነዚህ ደግሞ በማንኛውም መንገድ ተጠቅመን ባህር በር ያስፈልገናል የሚሉ ሰዎች ነበሩ፣ በወረራም ጭምር። ስለዚህ እኛ የሌለንበት ካላልሽ በስተቀር ኢትዮጵያ የምታገኘውን የባህር በር ይገባኛል ጥያቄ በአግባቡ ከተመለሰላት፣ የተመለሰላትን ወይም ደግሞ ያገኘችውን access በተገቢው መንገድ አልምታ ለመጠቀም የሚያስችል አቅም አላት። ምክንያቱም ይህንን invest የምናደርገው maybe initial investment ኡ በተወሰነ ደረጃ ከፍተኛ ቢሆንም return on investment ግን ከፍተኛ ነው። ምክንያቱም 2ና 3 ቢሊዮን በ annually የሚከፍል ነው። ስለዚህ ለእኔ የእነዚህ ሰዎች maybe እንደምንም አድርገው የምክትል ጠቅላይ ሚኒስትር ደመቀን ፕሮጀክት ቢደግፉ ጥሩ ነው።
ጥሩ፣ እንግዲህ ትላንትና የኢትዮጵያን መንግስት ለመጣል እንቅስቃሴ የሚያደርጉ ኃይሎች እንደግፋለሁ ሲል አቤት አለን ያለ ኃይል ዛሬ የሀሰን ሼክ ማህሙድን መንግስት ደካማ ብሎታል። ነገ ደግሞ ምን እንደሚል እንሰማለን። በአጠቃላይ ግን ስናይ ዓለም አቀፋዊውን ጉዳይ ሀገራዊውንም ጉዳይ ሁሉ ከፋኖ ትግል ጋር እያያያዙ የፋኖ ትግል የፈጠረው የተጽዕኖ ውጤት ነው የሚል ነገር እያራገቡ ማንሳት የተለመደ ሆኗል። እንግዲህ በዚህ ሚዲያ ላይ ያሉ ውይይቶች ብዙ ቢሆኑም እኛ ምናልባት እንደ ሀገር መደናገርን ይፈጥራሉ የሚለውን ብቻ ነው መርጠን ያነሳ ነው። ሌላው የግል ጉዳያቸው የግል ጉዳይ ነው እና ይሄንኑ ነው የሚመስለው። እንግዲህ ውይይታችን የምጨምረው ነገር ከሌለ እንጨርስ። ተመልካቾቻችን፣ የዛሬው የዳሰሳ ፕሮግራማችን ይሄን ይመስል ነበረ። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።